The bell icon on the YouTube app and never miss another update.
ሰላም ጤና ይስጥልኝ ውድ የሀኒ ቲዩብ ተከታታዮች እንደምን አላችሁ? እኔ ያለሁኝ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ተገናኝተናል ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ ፀጉሬ ሰሞኑን መንከባከብ ስላቆምኩኝ ጫፍ ጫፉ ቀለም ያለው part ስንከባከበው ቆየሁኝና ከዛ ሳቋርጥበት ጊዜ ጫፍ ጫፉ በጣም ተሰንጥቆብኛል ማለት ነው። አሁን ከግማሽ በታች የሚያህለው ልቆርጠው ነው እና ስለዚህ አብረን እናሳድጋለን ማለት ነው። አሁን ፀጉሬ ሊቆረጥ ነው የኔ። ምክንያቱም ቀለም ያለው ፀጉር ከተንከባከባችሁ በኋላ ማቆም የለባችሁም እና እኔ ደግሞ አልተመቸኝም። አሁን በየሳምንቱ ማስክም ይሁን treatment እንዲሁም ደግሞ oil ኦችን ቀላቅዬ ነበረ ምቀባው ማለት ነው። ያንን ሳቆምበት ጫፉ ደረቀና እንደ መጀመሪያው አልሆነልኝም። መጀመሪያ በደንብ ስለምንከባከበው ከዛ ደግሞ ስፈርዘው ጫፍ ጫፉ conditioner እና ቅባት ቀላቅዬ ነበረ የምፈርዘው ማለት ነው። እና ያንን ሲቀርበት ጫፉ አሁን በጣም ተሰንጥቋል። ከምታዩት በጣም የሳሳ ነው ጫፉ ማለት ነው። ስለዚህ ይሄንን part አስወግጄው አዲስ እንዲበቅልልኝ ጥቁር ፀጉርም እንዲበቅልልኝ እፈልጋለሁ ማለት ነው። ሙሉ ለሙሉ ቀለሙ እንዲወጣ እፈልጋለሁ ማለት ነው። እና ዛሬ የኔ ፀጉር ሊቆረጥ ነው ማለት ነው። እና በጣም ነው ማዝነው። እውነት ለመናገር ፀጉሬን መቁረጥ አልፈልግም ነበር። ነገር ግን ሳበጥረው ከሚገባ በላይ ይረግፋል። ጫፉ በጣም ስለተሰነጠቀ አንዳንድ ብቻ አይደለም የተሰነጠቀው፣ ሶስት አንዱ ቦታ ሶስት አራት ነው የተሰነጠቀው ማለት ነው፣ አንዱ ፀጉር ማለት ነው። ስለዚህ ምንም አይጠቅመኝም ያለው እስከ ላይ ድረስ እየወጣ እድገቱን ነው የሚያቆመው ማለት ነው። ስለዚህ በጣም ሳይጎዳው የተሰነጠቀው ድረስ እቆርጠዋለሁኝ። ከዛ በቅባቶች በማስኮች እንዲሁም እንደገና እንዳይደርቅብኝ ድጋሚ መንከባከብ ጀምራለሁኝ ማለት ነው። አሁን ግን ፀጉሬ ከሚገባ በላይ ተበላሽቷል። ስለዚህ ልቆርጠው ነው። በጣም ነው ማዝነው። መጀመሪያ አለሰልሰዋለሁኝ፣ አበጥረውና አለሰልሰዋለሁኝ ማለት ነው። በጣም ነው የደረቀው። ይሄ ስንት ቀኑ ነው freeze ከተደረገ? በጣም ክርችች ብሏል ማለት ነው። ይሄንን በሰፊ ማበጠሪያ እንደዚህ ባለ ማበጠሪያ አላቅቀውና ከዛ በኋላ ካስክ ውስጥም እንዲሁም ሌላ እንትን ውስጥ ሳልገባ እንዲሁ አለስልሼ እኩል አርጌ ቆርጠዋለሁኝ ማለት ነው። እናንተ ከፈለጋችሁ በባለሙያ መቆረጥ ትችላላችሁ። ካልቻላችሁ ፀጉር መቁረጥ እኩል ስለማትቆርጡት ይበላሻል፣ ወጣ ገባ ይሆናል። እንደገና ደግሞ እስከፈለጋችሁት part ድረስ ላትቆርጡ ስለምትችሉ በባለሙያ ቁረጡ። ነገር ግን ፀጉር በየ3 ወሩ ቢቆረጥ አሪፍ ነው። አያችሁ አሁን ይሄ ጫፍ ያለው ፀጉር በጣም ከጥቅም ውጭ ሆኗል ማለት ነው። ይሄንን part ላስወግደው ነው የምፈልገው። ቆንጆ ዛላ ያለው ፀጉር ይዞልኝ እንዲወጣ ነው የምፈልገው ማለት ነው። ይሄንን አሁን በጣም ስለተበላሸ ላስተካክለው ቢባል ለራሱ ከባድ ነው፣ አይሆንም። በጣም ተሰንጥቋል ማለት ነው። እንዴት ላሳያችሁ እንደው አይታያችሁም፣ ካሜራ ላይ ስለማይታይ አንዱ ዛላ ስንት እንደተሰነጠቀ ላሳያችሁ ነበረ፣ አይታይም። አሁን እንደዚህ አለስልሼዋለሁ፣ ግን ብዙ አይደለም፣ በትንሹ ነው ያለሰለስኩት እና እኩል እንዲቆረጥልኝ ብቻ ነው እንጂ ማለስለሱን ፈልጌ አይደለም። ብዙ ጊዜ እኔ ካውያ ያን ያህል አይደለሁም፣ ፕሮግራም ምናምን ካለኝ ነው እንጂ ያን ያህል አልጠቀምም። አሁን መሀል ለመሀል ከፍለውና ጎንና ጎን ላይ እኩል ይዤ ነው የምቆርጠውና እኩል ይሆንልኛል ማለት ነው እንደዛ ሳደርገው።
እንደዚህ ካረኩት በኋላ የብር ላስቲክ አለኝ እዚህ ጋር እንደዚህ ሲይዘዋለሁኝ። እንደገና እንደዚህ እንዲያርጌ እንደገና አስረዋለሁኝ ማለት ነው። ከዛ የመጨረሻው ጫፉ ላይ ደግሜ አስረዋለሁ። ከየት ጀምሮ መሰላችሁ የሚቆረጠው? እንግዲህ እዩት። ይሄ ግብስብስ ያለ ፀጉር አለ አይደለ? ይሄ እንዳለ የሚቆረጥ ነው ማለት ነው። ምንም ጥቅም የማይሰጥ ፀጉር። በደንብ እንዲህ እኩል ይዛችሁ ማለት ነው። ወይ በባለሙያ ነው ወይ ራሳችሁ እኩል ይዛችሁ። ይሄንን የሚያክል ተቆርጧል ፀጉሬ ማለት ነው። እንግዲህ ይሄንን የሚያክል ከጥቅም ውጭ ነው ማለት ነው። ከዛ ይሄኛውንም እንደዚህኛው አርጌ መቁረጥ ነው ማለት ነው። ልዩነቱን አያችሁ? ይሄኛው ያለበት ቦታና ይሄኛው ግን ዋናው ነገር የፈለኩት እኔ ጤናማ ፀጉር ሆኖ እንዲወጣልኝ ነው ጫፉን የፈለኩት ማለት ነው። ደህነኛውን ፀጉር እያበላሸብኝ ስለሆነ ደህና ፀጉር ሙሉ ለሙሉ ደህና ፀጉር እንዲበቅልልኝ ነው የምፈልገው። ከዛ በኋላ ለመንከባከብም ይመቸኛል ማለት ነው። እንዳይደርቅብኝ ግን በጣም መንከባከብ ይኖርብኛል። ነገር ግን በየሶስት ወሩ መንታ እንዳይወጣብኝ በየሶስት ወሩ ትንሽ ትንሽ በየሶስት ወሩ ስንቆርጠው ይቺን ታክል እንኳን አንቆርጥም ማለት ነው። በጣም ጫፍ ጫፉን ነው እንዲች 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 እናደርገዋለን በየሶስት ወሩ። እንደዛ ሲሆን ፀጉራችን አይሰነጠቅም እና ጫፉ ልድልድ እንዳለ ይቀመጣል ማለት ነው። ይሄኛውን ፈትቼ ላሳያችሁ። ይኸው በዚህኛው በኩል የቆረጥኩት ይሄውና። ከዛ ይሄኛውንም ደግሞ እንደዚሁ አስተካክዬ እቆርጠዋለሁኝ ማለት ነው። ቆርጬው እንገናኛለን። ይኸው ተመልካቾቼ እንግዲህ ሁሉንም ቆርጬው ይሄንን መስሏል። ጫፉ እንደዚህ እንደዚህ ባለ መልኩ ቆርጬዋለሁ ማለት ነው። አሁን ጫፉ በጣም ነው የወደድኩት። ለቀጣይ እንዳይበላሽብኝ ጥረት አደርጋለሁ ማለት ነው። አያችሁ፣ አሁን ይሄን እንዳይሰነጣጠቅ እንደዚሁ እንዳለ እንዲያድግ አደርገዋለሁኝ ማለት ነው። እኩል ነው የቆረጥኩት እና እንደዚህ አድርጋችሁ ቆርጣችሁ ማለት ፀጉራችሁ ካልተበላሸ፣ እንደኔ የተበላሸ ካላችሁ ነው እንጂ ካልተበላሸ ቁረጡ ብዬ አልመክራችሁም። እኔ ጫፉ ስለተበላሸብኝ ነው። አንድም ደግሞ ቀለም ያለው part እንዲወጣልኝ ፈልጌ ነው። የተፈጥሮ ፀጉሬን ጥቁሩ እንዲያድግልኝ ስለፈለኩኝ ነው ማለት ነው የቆረጥኩት። እንዲሁም በጣም ከግማሽ ድረስ ያህል ተሰነጣጥቆ ነበር እና ሁለት ሶስት መንታ ነበር የነበረው። ያንንም ለማስወገድ ብዬ ነው፣ ጤናማ ፀጉር እንዳሳድግ ብዬ ነው መልሼ ማለት ነው። በፊት የተበላሸውን በጣም treat ማድረግ ፈለገ። ስለዚህ ለምን እደክማለሁኝ በሚል ነው የቆረጥኩት ማለት ነው። አሁን ይሄ እንደፈለግኩ አድርጌ አስይዘዋለሁኝ እና ደግሞ በተለያዩ ማስኮችም ሆኑ እንዲሁ treatment ኦችም ይሁኑ እንከባከበዋለሁኝ። ጫፉ እንደገና እንዳይሰነጠቅ እንከባከበዋለሁኝ ማለት ነው። እና ከዚህ በኋላ እንዳይሰነጠቅብኝ እንዲሁም ጫፉ እንዳይደርቅብኝ በደንብ እንከባከበዋለሁኝ ማለት ነው። ከዚህ በፊት ፀጉሬ የተበላሸውን ለመመለስ በጣም ብዙ ጊዜም ፈጅቶብኝ ነበረ እንዳይሰነጠቅ ለማድረግ። ከዛ ደግሞ በመሀል ሳቋርጥበት እንደገና የበለጠ እንደ ጭድ ተያያዘና ጫፉ መሰነጣጠቅ እንዲሁም ጫፉ ደግሞ በጣም ሳሳ፣ እንዲሁም ሳበጥረው የመጨረሻ ይረግፋል ማለት ነው። ስለዚህ እሱን መለማመጡ ሰለቸኝና ቆረጥኩት። አሁን ቆንጆ ፀጉር ይሆንልኛል ማለት ነው። ለዛሬ ያለኝ ቪዲዮ ይሄንን ነው። ስለተከታተላችሁኝ ከልብ አመሰግናለሁኝ። በያላችሁበት መልካም ጊዜ ይሁንላችሁ። ቻው።